ብሩኬ እንግዲህ ትናንትና ለሀይሚ መልስ ሰጥቷል። አቤት ብሩኬ በጣም ነው የምገርመው። በጣም አዝኜብሃለሁ ማለት ነው። ሀይሚ እንደዛ አድርገህ ለሀይሚ ይሄንን መልስ መስጠት በጣም ነው ያዘንኩብህ ማለት ነው። ይችን የመሰለ ቆንጆን መተው አልፈልግም፣ እኔ ሀይሚን አልፈልግም አለ እና ምን አስበህ ነው ሀይሚ እንዲሆነ ያታቅም እንዴ ከፍ ያደረገችህ ከመሬት አንስታ ሰማይ ያወጣህ ማለት ነው። ለማንኛውም እኔ ቆንጆ ፈልጋለሁ አለ። እንዲህ ሀይሚ ደግሞ ቆንጆና በጣም ደስ የሚል ሰው የለም ማለት ነው። መልስ የሰጠኸው በጣም ነው ያዘንኩብህ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለ ማለት ነው እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። የብሩኬ መልስ እኔ በጣም አላስደሰተኝም ማለት ነው። ብሩኬ እንግዲህ ትናንትና መልስ ሰጥቷል ማለት ነው ለሀይሚ። ሀይሚ እኔ ፍቅረኛ አይደለችም፣ እኔና ሀይሚ እንዲሁ ነው እንጂ ቻና የምንሰራው ፍቅረኛ አይደለም፣ ፍቅረኛ ይቺ ነች አለ። እርፍ እርፍ እና ሀይሚን ስታቅፍ አልነበር እቅፍ አድርገህ ጉያህ አስገብተህ ታቅፈህ ስትኖረህ ኖረህ እንደው ብሩኬ፣ ኧረ ተው ተው ተው፣ ኧረ ተው ወንዶች ባካችሁ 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 ማጭበርበራችሁን ተው ተው ተው፣ ጥሩ አይደለም። እንደው እኔ ግን የሚሻልህ ሀይሚ ትበልጣለች ብዬ ነው የማስበው። እንደ ሀይሚ ቆንጆ ሰውና በጣም ደስ የሚል ሰው አታገኝም ማለት ነው። ሁሉ ነገሯ በዛ ላይ በቃ YouTube ስትሰራ ብዙ ሰው ይወዳታል፣ ያከብራታል ማለት ነው። ስለዚህ ይችን ደግሞ እንግዲህ አንድ ቆንጆ አይቶ ይኸው እየዘነጡ እየተሳሳሙ መጥተዋል ማለት ነው። እኔ ይህን ነገር አልደግፈውም። ብሩኬ ግን በጣም ተሳስተሃል። ለነገሩ ያህል ወንድ እኮ ወንድ ማመን ቀብሮ ነው። እንደው እንደልሁን በቃ ከኔ በላይ ቆንጆ የለም እኮ አልክ ብሩኬ ማለት ነው። በጣም ተሳስተሃል። እንደ ሀይሚ ቆንጆ የለም። እና ብሩክዬ እንግዲህ ማለት ነው ውዶቼ፣ የእውነት ትላንትና እኔ እንደ ዝም ብዬ ላራግብ ብዬ እንጂ ትላንትና ብሩኬ ያልተጠበቀ ስጦታ ነው የሰጣል ሀይሚ ማለት ነው። በጣም ነው ደስ የሚለው ብሩኬ፣ የእውነት በጣም ደስ ይላል። ትላንትና እንግዲህ ብዙ ሰዎች እንደዚህ ተሰብስበው እነ ብሩኬ፣ እነ ኤፍሬም፣ እነ ማርክ በቃ እነ ሀዩ ብዙ ናቸው። የእውነት በጣም ነው ደስ የሚለው። እነ ትንሹ ሁላ ስንት ስንት ህዝብ ነበረ። 50,000 በመግባቷ ልደቷንም አክብረውላታል። በጣም ነው ደስ የሚለው። ሀይሚዬ እንኳን ደስ አለሽ የኔ ፍልቅልቅ ማለት ነው። የሆነ በጣም ደስ የምትልኝ ነኝ። በጣም ጎበዝና ጀግና ልጅ ነኝ። ስለዚህ በጣም ደስ ይላል ማለት ነው። እና ትላንትና ብሩኬ ያልተጠበቀ ስጦታ ነው የሰጣት። ዘላለም የማይረሳ ስጦታ ብሩኬ ሰጥቷታል። ብሩኬ እኔ ያለ ሀይሚ መቼም ቢሆን አይሆንልኝም፣ የእኔ ፍቅረኛ ሀይሚ ነች፣ ይቺ አክስቴ ነች እያለ ነው። አይ ብሩኬ አንተ እኮ በፊትም ቢሆን እኔ ተናግሬያለሁ፣ ያለ እሷ መቼም ቢሆን እንደማይሆንልህ እርግጠኛ ነበርኩኝ። ስለዚህ ብሩኬ መልስ ያው አልሰጠህም። እኔ ዝም ብዬ ነው እንጂ ያራገብኩት፣ ገና መልስ እንጠብቃለን። ትክክለኛ ፍቅረኛህን አሁንም መናገር አለብህ። ስለዚህ ወንዶች ደግሞ እንደ ያችን አፍቅሬ ያችን አፍቅሬ እንዳትሉ ማለት ነው። በአንድ ሰው መርጋት አለባቸው። ጥሩ አይደለም ይሄ ነገር አይጠቅማችሁም ማለት ነው። አንተ ደግሞ ሀይሚን ማግኘት ማለት በመታደል ነው። ለአንተ ካለልህ ሀይሚን የእውነት ታድልሃል ብዬ ነው የማስበው ማለት ነው። አብርሽና ሩታን እንደምታያቸው አንተም እንደዛ ትሆናለህ ብዬ አስባለሁ። እንደዛ ነው የምታድገው እሷን አግብተህ ተኖርክ ማለት ነው። ነገር ግን ደግሞ አረ እኔ ሌላ ነው የምፈልገው፣ እንደኔው ረዘም ያለች ነው የምፈልገው። ታት ሀይሜ እርግጥ ትንሽ አጠር ትላለች፣ አንተ ረዘም ትላለህ። ያኔ አትመጣጠኑም። ባትመጣጠኑም እንግዲህ አዲ ችግር የለውም ማለት ነው። ዋናው ነገር ፍቅር ነው፣ ፍቅር ነው ማለት ነው። ስለዚህ ፍቅር ይጨምርላችሁ። ሌላ ነገር የምላችሁ ነገር የለም። እኛ እንወዳችኋለን፣ እናከብራችኋለን ሁላችሁንም። የእውነት ትናንትና በጣም ነው ሀይሚ ደስ ያላም ማለት ነው። ከምነግራችሁ በላይ ሀይሚ በጣም ተደስታለች። በጣም በጣም ከምነግራችሁ በላይ ልዩ ቀኗ ነበር የእሷ ማለት ነው። እንደዛች ሆና ስላደረጋችሁላት፣ ልደቷንም እንደዛ ስላከበራችሁላት፣ ሁሉንም ነገር በጣም ተደስታለች። በጣም ነው የእውነት እኔ እንጃ ቃላት የላትም። ለማንኛውም እንደዚህ መተባበራችሁ እንደዚህ አብራችሁ መዋደዳችሁ እኛ ራሱ በጣም ደስ ይላል። በጣም ደስ የምትሉና አስደሳች ሰዎች ናችሁ። እግዚአብሔር ፍቅር ይጨምርላችሁ ማለት ነው። እንወዳችኋለን፣ እናከብራችኋለን። ስለዚህ እንግዲህ ብሩኬ ይቺ ልጅ ፍቅረኛው ትሆን አትሆን የእውነት የምናውቀው ነገር የለም። እኔ ዝም ብዬ ነው የማራግበው ማለት ነው። ስለዚህ ብሩኬ መልስ መስጠት አለበት። ፍቅረኛው ማንኛው እንደሆነ መናገር አለበት ማለት ነው። ሀይሚ ፍቅረኛ ነች ወይስ አይደለችም? ይህንን መልስ ከአንተ እንጠብቃለን ማለት ነው። አዲ ምንም ችግር የለም መልስ መናገር። ይሄ መልስ ቀላል ጥያቄ ነው። እኛ ፍቅረኛሞች ናችሁ አይደለንም? በቃ አንድ እና ይሄንን ከብሩኬ እንጠብቃለን ማለት ነው። ስለዚህ እንግዲህ ፍቅር ትላንትና ያው ጸዳና ዝንጥ ያለ ነበረ ማለት ነው። አብርሽና ሩታም እንግዲህ ትላንትና በጣም የተለየ ቀን ነበራቸው። አብርሽ በጣም ትላንትና እንጃ በጣም ደስ ብሎታ ማለት ነው። በጣም ከምነግራችሁ በላይ እኔ እንጃ ልዩ ቀን ነው ለሱ ትላንትና። ነገር ግን ገና ሽማግሌ አልተላክም። ገና የሩታ ቤተሰቦች አሁን እሺ ይበሉ አይበሉ ምንም የሚታወቀው ነገር የለም። ደግሞ ነገ እያለቀሳችሁ እንዳትመጡና ጉድ እንዳታፈሩ ማለት ነው። ስለዚህ ደስታውን ትንሽ ገብ ብታረጉ ብዙ ጥሩ ነው ብዬ ነው የማስበው። እንግዲህ ሁላችሁም እኔ እና እሷን ለመለያየት ያሰባችሁ ወይም ብዙ ነገር እንትን ያላችሁ በገመድ ታነቁ እያለ ነበረ። አይ ይቺ ነገር መጨረሻዋ እንጃ ፈርቻታለሁ። ለማንኛውም መጨረሻውን እግዚአብሔር አምላክ ያስተካክልላችሁ። የእውነት እኔ ፍቅረኛሞች ብትሆኑልኝ እንዴት ደስ ባላይ በጣም ነው ደስ የሚለኝ ፍቅረኛሞች ስትሆኑ እናንተ አብራችሁ ትልቅ ደረጃ ተደረሳችሁ የሆነ ከምንም በላይ በጣም ነው ደስ የሚለኝ። ደስታችሁ ደስታችን ነው ማለት ነው። ለማንኛውም እንግዲህ ሁሉም ነገር እንጠብቃለን ከእናንተ፣ መልካም መልካም ነገሮችን ታሰሙናላችሁ ብዬ አስባለሁ ማለት ነው። ስለዚህ እንግዲህ ብሩኬ ትላንት እንደዛ አድርጎ ሀይሚንም በርከክ አድርጎ እንትን ብሏታ ማለት ነው። ይመቻችሁ። እኛ እንወዳችኋለን ሁላችሁንም ማለት ነው። እናከብራችኋለን። እንግዲህ በርቱ፣ ጠንክሩ ማለት ነው። ሌላ እንግዲህ አዲስ ነገር የለም። አዲስ ነገር ሲመጣ ደግሞ እንለቃለን፣ እንጠባበቃለን ማለት ነው። ስለዚህ በርቱልን። አዲስ ነገር ቶሎ ቶሎ ልቀቁልን ማለት ነው። ሙቪ የራሱ ትናንትና ሲጨፍር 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 ነበር። በጣም ነው ደስ ያለው። እንደ ሙቪ መልካም ሰውና የሰው ደስታ የሚያስደስተው የለም በዚህ በዓለም ላይ ማለት ነው። በጣም ነው ደስ የሚለው። ስለዚህ ሙቪዬ እውነት እግዚአብሔር አምላክ ይጨምርልህ። በጣም በቃ እንጃ የሰው ደስታ የሚያስደስተው ልጅ ነው። ስለዚህ የሰው ልጅ ሁሉም እንደሱ ቢሆን ሁላችንም የት በደረስን። እና ምቀኝነት ነው የማይረባው። ምቀኝነት ጥሩ አይደለም፣ ለማንም አይጠቅምም። ምቀኝነት የትም አያደርስም ማለት ነው። ስለዚህ እንግዲህ ውዶቼ ይህንን ካልኩ ለዛሬ ይበቃኛል። ካጠፋሁኝ ይቅርታ። ሁላችሁም አፉ በሉኝ ማለት ነው። ሁላችሁንም እኔ እወዳችኋለሁ፣ አከብራችኋለሁ። ሁላችሁም ደግሞ subscribe ለምታደርጉ ተጎን የሆናችሁ የእውነት ለምታበረታቱኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ከእኔም በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም በየሃይማኖታችሁ ኢትዮጵያ ሀገራችንን አትርሷት ማለት ነው እና ይበቃኛል ለዛሬው። ለኢትዮጵያ ሀገራችን ሁላችንም እንጸልይ። ኢትዮጵያ ሰላም ስትሆን ነው እኛም ሰላም የምንሆነው።